የቴክኒክና ሙያ ዘርፍ እንደ ሀገር ኢትዮጵያ ብዙ ያልሰራችበት፣ ወጣቶችም በሚገባው ልክ ያልተጠቀሙበት ነው። በጥቂት ዓመታት ውስጥ ከፍተኛ እድገት ያስመዘገቡ ሀገራት ያመጧቸው ለውጦች ቢመዘኑ በተለይም ለቴክኒክና ሙያ ዘርፉ የሰጡት ትኩረት ከፍተኛውን ድርሻ ይዛል። መስኩ ብቁ የፈጠራ ክህሎት ያለው የሰው ኃይል በመፍጠር ድህነትን ማስወገድ፣ ለማህበራዊና ኢኮኖሚ ዘርፎች ማሟላት የራሱ የሆነ አስተዋጽኦ ቢኖረውም ኢትዮጵያ ገና በሚገባ ልክ ያልተጓዘችበት እንደሆነ ይታመናል። የቴክኒክና ሙያ ትምህርት ስልጠና በባለሙያ እጥረት፣ የተማሪዎች ፍላጎት ማነስ፣ ለዘርፉ የሚሰጡት ትኩረት አናሳ መሆንና ኢንዱስትሪዎች ሰልጣኞችን ከመቀበል አኳያ ፍላጎት አለማሳየት፣ በትምህርት ፖሊሲው አለመደገፍ ከሚነሱ ተግዳሮቶች ውስጥ ተጠቃሽ ነው። አህዱም በብዙ መልኩ ሀገር መጥቀም እየቻለ ለምን በታቀደውና በታሰበው ልክ ውጤታማ መሆን አልቻለም? የቴክኒክና ሙያ ትምህርት ተፈላጊና ተወዳጅ መሆን ለምን ተሳነው? የሚለውን ጉዳይ በዕለቱ አጀንዳው ሊመለከተው ወዷል። የቴክኒክና ሙያ ትምህርት በአብዛኛው ሰው አመለካከት ውስጥ ያለው እይታና ትምህርቱ ላይ ያለው እውቀት አናሳ በመሆኑ የሚሰጠው ቦታም ዝቅተኛ ነው። ወደዚህ ዘርፍ የሚገቡ ተማሪዎችም የሚሰጣቸው ግምት አናሳ በመሆኑ ትምህርታቸውን አጠናቀው ሲወጡ የሚሰሯቸው ስራዎችና ምርቶች ተቀባይነታቸው በለፉበት ልክ ካለመሆኑም ባለፈ ያወጡትን ጉልበት እንኳ በአግባቡ የሚያካክስ እንዳልሆነም ይነገራል። መሰረታዊ የቴክኒክ ትምህርት ተከታትለው አጠናቀው ወደ ማምረት የተሰማሩ ማህበራት ምርትን የማምረት አቅም ቢኖራቸውም ምርታቸውን ለገበያ የሚያቀርቡበት ወቅት የተጠቃሚው አመለካከት እምነት ያለው ባለመሆኑ አምርተው ለገበያ ማቅረቡ ላይ ትልቅ ማነቆ እንደሆነባቸው ያነሳሉ። ህብረተሰቡ የሀገር በቀል ምርቶች ጥራታቸውን ጠብቀው ቢመረቱ እንኳን ከውጭ ከሚገቡ ምርቶች ላይ ፍላጎት የጨመረ በመሆኑ ትልቅ ችግር እያሳደረብን ነው ሲሉም ቅሬታቸውን ያነሳሉ።
ያው ተደራጅተን የምንሰራው ያው የተማርነው ቴክኒክና ሙያ በፈርኒቸር ነው። ግን ያው ሱቅ ላይም አብዛኛው ህብረተሰብ ሲመጣ የሚመርጠው የውጭ እቃ ነው። አብዛኛው ህዝብ አዎ ፍላጎቱ በቃ የውጭ እቃ ነው። ጥራት ያለው የኛ እቃ ጥራት ያለውም አይመስላቸውም እንዴ በጣም በጣም እንጂ እየተቸገርን ነው። በቃ ያው አብዛኛው የውጭ እንትን ስለሚጠቀም ህብረተሰቡ የእኛን ፍላጎት የለውም እና እንዴ በጣም ጫናማ አለው። እስከ ኪራይም ጭምር የቤት እስከ ኪራይ ሱቅ ምን ሰርተን እንከፍላለን? እና የሰው አመለካከት በጣም
አዎ፣ እንደሱ እሱ ትልቁ ችግር እኮ እሱ ነው። አሁን ተመሳሳይ ስራ አድርገን ሰርተን ማርኳን ብቻ አይተው ነው እንዴ ብለው የሚሄዱ አሉ። ጥሩ ሰርተን አመሳስለን ተመሳስሎ እንደውም የእኛን የምትመርጥበት ሁሉ አጋጣሚ የሚኖርበት አጋጣሚ አለ አንዳንዴ። እና እንትኗን label ሏን ብቻ እያዩ ነው እንዴ እያሉ የሚተውበት ግንዛቤ አለ። እሱን ደግሞ እኛ ስንቸገር የውጭ label መለጠፍ ጀምረናል። እሱን ሁሉ ባዛር ስንወጣ ለምን ታደርጋላችሁ እያሉ ይጠይቁናል። ሀገር ውስጥና እኔ ሰርቼው የእንትን made in Ethiopia ያልሆነ ለጥፌበትና made in Ethiopia የተለጠፈበትን የራሴን ስራ የሌለውን ነው ሰው የሚመርጠው። የሌላ ሀገር label የለጠፍኩበት ነው የአሜሪካ ባንዲራ ወይ የሆነ ነገር ወይ ምናምን ካረግንበት እነሱ ይመርጡታል። እንግዲህ የሁሉም ሰው ግንዛቤ ይመስለኛል። እንግዲህ
ምግብ ማብሰያ እቃዎች ላይ ነው ስራ የምሰራው እና ይህንንም ምግብ ማብሰያ እቃዎች አምርቼ ለሰው ለማቅረብ በምሞክርበት ሰዓት ግን ሰው ምንም አይነት የእኛን ሀገር ምርቶች የመጠቀም ምንም አይነት ፍላጎት የለውም። እና የተለያዩ ባዛሮች ላይ እንደ አጋጣሚ ሆኖ ተሳትፌያለሁ። ግን ምንም ሰው የውጭ ሀገር እቃዎች ላይ ነው በጣም ትኩረቱን፣ የእኛን ሀገር እቃ እኛ የምናመርተውን እቃ ምንም የመግዛት ፍላጎት የለውም። እና ይሄ እንዴት መሆን እንደሚችል እኔ እንጃ።
የቴክኒክና ሙያ ትምህርትና ስልጠና ስርዓት አጠቃላይ ዓላማ ብቃት ያለው፣ ተነሳሽነት የተላበሰ፣ ለስራ ፈጠራ የተዘጋጀና ከለውጥ ጋር ራሱን ማስተካከል የሚችል የሰው ኃይል በመፍጠር የኢትዮጵያን ማህበራዊና ኢኮኖሚ እድገት ማፋጠን እንደሆነም ይነገራል። በውጤት ላይ የተመሰረተ የቴክኒክና ሙያ ትምህርትና ስልጠና ስርዓትን መፍጠርና ማጠናከር ማሰልጠኛ ተቋሞች የጥቃቅንና አነስተኛ ኢንተርፕራይዞች ማቋቋሚያ፣ የስራ ዕድል መፍጠሪያ እንዲሆኑ ማድረግም አንደኛው ነው። ቴክኒክና ሙያ መስኩ ቀደም ብሎ የተጠቀሱት እቅዶች መመሪያዎቹ ቢሆኑም የሚገባውን ልክ ግን እንዳይተገበር ማነቆ የሆነበት በርካታ ችግሮች እንዳሉበት የሚነሱበት የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ ምክትል ኃላፊ ዶክተር አበራ ብሩ ናቸው። ዘርፉን ለማሳደግ የሚሰሩ የድጋፍ ስራዎች ቢኖሩም የግንዛቤ እጥረት ለዘርፉ አለማደግ እንቅፋቶች እንደሆኑም ይብራራሉ። ችግሩ እንደ ማህበረሰብ ብቻ ሳይሆን በተቋማት በኩል እንደሆነም ገልጸው ዘርፉ ያለው ተቀባይነት ዝቅተኛ እንደሆነና ኢንዱስትሪዎች ሳይቀር በዘርፉ የተማሩ ተማሪዎችን ተቀብለው መቅጠር ጭምር እንደማይፈልጉም ይገልጻሉ።
የተቋም ግንባታችን ወይ ደግሞ የተቋም አቅም ግንባታ ሂደታችን በርካታ ስራዎች ነው የሚያስፈልገው። በነገራችን ላይ የቴክኒክና ሙያ ስራው ራሱ በጣም capital intensive፣ ወጪ የሚጠይቅ፣ በተለይ በደሃ ሀገር በጣም ፈታኝ የሆነ ዘርፍ ነው። ለምሳሌ ከአንዱ ከግንዛቤና አመለካከት ቴክኒክና ሙያን እንዴት ያዩታል ሰዎች ብለህ ብታይ ከቤተሰብ ይጀምራል። አንዱ challenge ና እቅዳችን እንዳናሳካ እንቅፋት የሆነው የማህበረሰቡ ለቴክኒክና ሙያ ያለው እይታ ነው። ይሄ መቀረፍ አለበት። በተለያየ አይነት አኳኋን የአቅም ጉዳይ ነው። ለምሳሌ የአሰልጣኝ የአቅም ውስንነት አለ፣ የአመራር የአቅም ውስንነትም አለ። ሌላው የግብአት አቅም እነ ጀርመን፣ ፊሊፒንስ፣ አውስትራሊያ የሚባሉት እኮ ያደጉት በቴክኒክና ሙያ ነው።
የቴክኒክና ሙያ ዘርፍ በሚገባው ልክ እንዳያድግ የሚነሱበት ተግዳሮቶች አሉ ሲሉ የሚያብራሩት የጄኔራል ዊንጌት ፖሊቴክኒክ ኮሌጅ የስልጠና አካዳሚ ጉዳዮች ምክትል ዲን አድማሱ በቀለ ናቸው። ለችግሩ ስር መስደድና በዘርፉ የሚጠበቅበትን ለውጥ እንዳያመጣ አሳሪ ያሏቸው ምክንያቶችም አስቀምጠዋል። በተለይም ሁሉም አካላት ላይ የሚታዩ አመለካከት ችግር፣ የትምህርት ፖሊሲው በሚገባው ልክ ትኩረት አለማድረግና ሌሎች ለውጥ የሚሹ ጉዳዮች ተጠቃሽ ብለው ያነሷቸው ነጥቦች ናቸው።
የሀገራችን የትምህርት curriculum መታከም አለበት። የምናመርተው የሰው ኃይል 100% ወደ ኢንዱስትሪው የሚሄድ የሰው ኃይል ነው። እንግዲህ 100% ስልህ አንደኛ ሄዶ የሚቀጠር ነው ኢንዱስትሪው፣ ሁለተኛው ደግሞ ራሱ ኢንዱስትሪ ፈጥሮ የሚሰራ የሰው ኃይል ነው እና ያንን የመቀበል እንትኑ ዝቅተኛ ነው ቻሉ። ግን ኢንዱስትሪዎች ጋር አሁንም በ TVET የሰለጠነ የሰው ኃይል ያስፈልገኛል፣ የኔ ነው ብሎ የመቀበሉ challenge ያለው መጀመሪያ ስልጠናችን 70-30 ነው። By the way 70% እዚህ እኛ ጋር ይሰለጥናሉ፣ 30% ደግሞ ኢንዱስትሪ ውስጥ ወጥተው ይሰለጥናሉ። እና ኢንዱስትሪ ውስጥ ወጥተው ሲሰለጥኑ ነገ ተመልሶ መጥቶ እኔ ጋ ነው የሚሰራው ብሎ ቀድሞ ማሰልጠን ስራው ላይ መሰማራት ላይ ነው አሁን ኢንዱስትሪዎች ጋር ክፍተት ያለው። ምናልባት ምርታችንን የሚጠቀመው last consumer የሚባለው ማህበረሰብ ጋር ነው እና እሱ ላይ አብዛኛው ሰው ከውጭ የሚመጡ ነገሮች ላይ የማተኮር፣ አብዛኛው ይሄንን ምርት ተጠቃሚ እንደዚህ አይነት ነገሮች አሉ።
የቴክኒክና ሙያ ትምህርትም ሆነ የስራ ውጤቶች ከፍተኛ ጫና ያለባቸውና ሙያተኛውን ለፈጠራ የሚያነሳሱ እንደሆኑ የሚጠቁሙት የተግባረዕድ ፖሊቴክኒክና ኮሌጅ የስልጠና አካዳሚ ጉዳዮች ምክትል ዲን አቶ አንተነ ሙሉ ናቸው። በአንጻራዊነት በመስኩ ላይ የሚታዩ ችግሮች ማሻሻል አሳይተዋል ቢባልም አሁንም ከሰዎች ዘንድ ያለው ተቀባይነት ሙያውን ለማሳደግ ተጠባቂ ስራዎች ስለመኖራቸው ይናገራሉ። የተሻሉ ለውጦች እንዲመጡም ቀጣይ ስራዎች ተጠናክረው መቀጠል እንዳለባቸውም ጠቁመዋል።
Gap ኦች፣ ክፍተቶች አሉ። ነገር ግን ከመውሰድ ያለባቸው ምክንያቱም እዚህ ጋር ዜጎች ናቸው። አሁን ላይ ካልሰራን ደግሞ ነገ እነዚህ ሰልጣኞች ሚኒስተር ነው የሚሆኑት። ነገ እነዚህ ሰልጣኞች ትልቅ ቦታ ላይ እንደርሱና እዚህ ላይ ሰልጣኞች ላይ ኢንዱስትሪዎቹ በደንብ መስራት ይኖርባቸዋል። ትልቁ ተግዳሮት አንዳንድ ቦታ ላይ በተለይ የሚገጥመን ሰልጣኞችን ልከን ወደ company ከላክን በኋላ በዛ በምልክበት የብቃት አሃድ መሰረት ወይም ደግሞ ኮርሶች መሰረት የማሰልጠን gap ኦች አሉ። ስለዚህ እዛ ላይ ኢንዱስትሪውን ተቀብሎ ይህን ማሰልጠን ይኖርበታል። እኛም ደግሞ ስንጠራቸው positive መጥተው ተገቢውን orientation መውሰድ አለባቸው ስልጠናውን።
ተቋማቱ የመንግስት ብቻ ሳይሆን የሕዝብ ጭምር በመሆናቸው የሚሰሩ ስራዎች ጥራታቸውን ህዝቡ ማየትና መጠየቅ ይችላል ያሉት የጀነራል ዊንጌት ፖሊቴክኒክና ኮሌጅ ስልጠና አካዳሚ ጉዳዮች ምክትል ዲን አድማሱ በቀለ፣ በዋናነት ግን ዘላቂ መፍትሄ ለማበጀት የትምህርት ስርዓቱ ትኩረት ሰጥቶ ሊያየው እንደሚገባም ይናገራሉ። አክለውም የሙያ ትምህርት ከታችኛው እርከን ጀምሮ መሰጠት፣ ስልጠናውን ጨርሰው የሚወጡ ተማሪዎች ወደ ስራ ዓለም ሲገቡ በሚገባቸው ልክ ቦታ ተሰጥቷቸው በተቋማት ውስጥ ከሌሎች ባለሙያዎች እኩል የስራ ዕድል ተጠቃሚ የሚሆንበትን በህግ አግባብ በፖሊሲ ተቀርጾ መሰራት እንዳለበትም ይገልጻሉ።
ይሄ የሙያ ትምህርት introduce መደረግ አለበት curriculum ኡ ከታች ከአንደኛ ከሁለተኛ ክፍል ጀምሮ እና እሱ awareness ኡን እየቀየረው ይመጣል። የሚፈታ፣ የሚቆርጥ፣ የሚሰራ እጅ እየፈጠረ ይመጣል። እዛው ነገር ደግሞ ከከፍተኛ higher official ከሚባሉት የመንግስት አካላት ደግሞ decision ኦች ያስፈልጋሉ። በዚህ በኩል እያለፉ ያሉ ምርቶችን ከሰው ኃይል ጨምሮ በዚህ በኩል እያለፉ ያሉ የሰው ኃይሎችን የሚቀጠሩበትን ከ minimum wage ጀምሮ አሁን አንዳንዱ ምንድነው ከዩኒቨርሲቲ ለተመረቀ ሰው አስራ ምናምን ሺህ ብር ከፍሎ የሚቀጥር ድርጅት ከቴክኒክና ሙያ ለተመረቀ የሚከፍለው በዛ ልክ አይደለም። So ከዚህ ጀምሮ መንግስት ደግሞ involve ማድረግ አለበት እና ሙያዎችም በዛው ልክ ወሰን ደግሞ ሚዲያ ላይ ያለንን resource ምን እየሰራን እንደሆነ፣ የእኛ ስራ ለሀገር ጠቀሜታ ይሰጣል የሚለውን ደግሞ እየሰራን መሄድ አለብን።
በተደራራቢ ችግሮች የሚፈትነው የቴክኒክና ሙያ የስራ ዘርፍ እንዲሁም የትምህርት መስክ ባልተፈቱ ችግሮች ውስጥ እንዲዳክር ያደረጉት በርካታ ምክንያቶች ይነሳሉ። በተጓዳኝ በትምህርት ስርዓቱ ላይ የሚሰጠው ስፍራ፣ በሙያው ስልጠናው የሚወጡ ባለሙያዎች በሚገባቸው ልክ አለመከባበርና የስራ ውጤቶቻቸው ለገበያ የሚቀርቡበት ሁኔታዎች በበቂ አለመመቻቸት፣ የህብረተሰቡ የግንዛቤ ችግር ለዘርፉ አለማደግ እንቅፋት እንደሆነና አፋጣኝ መፍትሄ የሚያሻው ጉዳይ ስለመሆኑ ከባለድርሻ አካላት ተጠቁሟል።